የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። አላህን የሚፈራው ያወቀው ብቻ ነው። ይህ ማለት የአላህን ምንነት ያላወቀ ሊፈራው አይችልም። ስለዚህ የአላህን ምንነትና ማንነት በግልጽና በትክክለኛው ለመግለጽ የሰው ግምት የማይደርስበትና ትክክለኛ ምንነቱ ግንዛቤ ላይ የማይመጣ ቢሆንም ኢንሻአላህ ከዚህ ቀጥሎ ለመተንተን እንሞክራለን። አላህ ስብሓነሁ ወተዓላ ማን ነው? የሰው ልጅ ለማወቅ የሚጓጓላቸው ብዙ ነገሮች ሊኖሩ ይችላሉ። ቢሆንም ግን እኛ ከሁሉ ነገር አስበልጠንና አስቀድመን ማወቅ ያለብን መጀመሪያ ጥንታዊና መጨረሻ የሌለው ዘለዓለማዊ የሆነውን አላህን ነው። አላህን ለመፍራትም ሸርጥ ወይም ቅድመ ሁኔታ ሆኖ የተቀመጠው የእርሱን እርሱነት ጠንቅቆ ማወቅ ነው። ስለዚህ አላህ ስብሓንሁ ወተዓላ ማለት ከፍጥረታት በፊት የነበረና አሁንም ያለ ለወደፊትም የሚኖር የማይሞትና የማይጠፋ ዘላለም ሕያው ሆኖ የሚኖር ምስል አልባ የሆነ ማለትም በዱንያ ምድር ላይ የማይታይና የማይዳሰስ ነው። በአኺራ ወይም በቀጣዩ ዓለም ግን ሰዎች ወደ ጀነት ከገቡ በኋላ እንደየደረጃቸው እርሱን በእርግጠኝነት ይመለከቱታል። አላህ በእውቀቱ ሁሉን የላቀና የደነቀ፣ ስሩ የጠለቀ፣ ጫፉ የመጠቀ፣ ብቸኛ የፍጥረታት ሁሉ ጌታ፣ በሰማይም በምድርም ባለሙሉ ስልጣን፣ ባለሙሉ መብት፣ ባለሙሉ ማዕረግ፣ ባለሙሉ ክብር፣ ባለሙሉ ልዕልና፣ በጌትነት ብቸኛ የሆነ፣ በፍትህ ቋሚ የሆነ፣ ምንም አይነት ጉድለትና ድክመት የሌለበት በአምላክነት ብቸኛ የሆነ ነው። አላህ ማለት እውነትን እንድንደግፍ፣ ውሸትን ወይም ሐሰትን እንድናወግዝ፣ ወላጆችን እንድናከብራቸው ያስተማረ፣ እንዳናስቀይማቸውና እንዳይረግሙን የመከረ፣ ዝምድናን እንድናከብርና እንድንቀጥል ያዘዘ፣ ለጎረቤትም ተገቢውን አክብሮና ትብብር እንድንሰጥ ያሳሰበ፣ መልካም ስነ ምግባርና ሰናይ ባህሪያትን እንድንከተል ያዘዘ፣ ከምግባረ ብልሹነት የከለከለ፣ መልካም እንድንሰራ የገፋፋና ያበረታታ፣ ወደ መጥፎ እንዳናመራ የገታ ነው። አላህ ስብሓንሁ ወተዓላ ከማንም ምንም የማይፈልግ፣ የማይወለድና የማይወልድ፣ የማይዛመድ፣ ምንም አይነት አጋርና ቢጤ የሌለው፣ በስሞቹና በባህሪያቱ አንድና ብቸኛ የሆነ፣ እርሱን የሚመስል ምንም ነገር የሌለ፣ ታላቅ ባህሪያት ያለው፣ ጥበበኛና አሸናፊ የሆነ፣ እርሱ ከሚፈልገው ውጪ የሚሆን ምንም ነገር የሌለ፣ የሰው ግምት የማይደርስበት፣ ትክክለኛ ምንነቱ ግንዛቤ ላይ የማይመጣ፣ ራሱ በራሱ የተብቃቃ፣ የማይረሳ፣ የማይተኛ፣ ከፍጥረታት ጋር በፍጹም የማይመሳሰል፣ ፍጥረታትን በሙሉ ያለምንም ችግር መጋቢ፣ ለፍጥረታት ሁሉ ሞትን የሚያቀምስና ያለምንም ችግር ዳግም ከሞት የሚቀሰቅስ ነው። አላህ ማለት ጥንቱን ፍጥረታት ከመፍጠሩ በፊት ከነበረው ባህሪ ፍጥረታትን ከፈጠረ በኋላ የጨመረ አዲስ ባህሪ የሌለው የሆነ፣ ባህሪያቱ መጀመሪያ እንዳልነበራቸው ሁሉ መጨረሻም የሌላቸው፣ የጌትነት ስልጣኑ ተገዥ ከመኖሩ በፊት የነበረው፣ የፈጣሪነት ስልጣን ፍጥረታት ከመገኘታቸው አስቀድሞ የነበረው፣ ፈጣሪ ወይም ኻሊቅ የሚል መጠሪያ የተላበሰ፣ ሙታንን ደግሞ ከመቀስቀሱ በፊት ከሞት የሚያስነሳ የሚል መጠሪያ ስም ያለው፣ በሁሉም ነገር ላይ ቻይ የሆነና ሁሉም ነገር ለእርሱ ገር የሆነ ነው። አላህ ማለት የሚያስፈልገው አንዳች ነገር የሌለና ውሳኔውን የሚለውጥ ማንም የሌለ፣ የእርሱን ትዕዛዝ የሚሽር አንዳች ነገር የሌለ፣ ነገሮች በጠቅላላ የሚከናወኑት በእርሱ ውሳኔና መሻት የሆነ፣ ፍጡራን እንዲታዘዙት ሲያዝ ትዕዛዙን እንዳይጥሱ ያገደ፣ የሩቅ ነገር መክፈቻዎች ከሱ በስተቀር የሚያውቃቸው የሌለ፣ እንደዚሁም በሰማያትም ሆነ በምድር የሚከሰተውን ማንኛውም ነገር ገና ከመከሰቱ አስቀድሞ የሚያውቀው፣ ጥንቱን በእርሱ ተወስኖ የተጻፈውን ነገር ማንም ሊለውጥ፣ ሊጨምርበት ወይም ሊቀንስበት በፍጹም የማይችል አላህ ስብሓንሁ ወተዓላ የሁሉ ፈጣሪና መጋቢ፣ ሿሚና ሻሪ፣ አደሂና አክባሪ፣ አሳማሚና አሻሪ፣ ገዳይና አኗሪ እርሱ ብቻ የሆነ። እንግዲህ ስለ ጌታችን አላህ ስብሓንሁ ወተዓላ ብዙ ማለት ይቻላል። አላህ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላህ።